ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? እንዴት ከረማችሁ? እኔ ሰላም ነኝ አልሐምዱሊላህ። ከብዙ ጊዜ መጥፋት በኋላ ዛሬ ብቅ ብያለሁኝ። ውድ ቤተሰቦቼ ናፍቃችሁኛል። እንዴት ናችሁ? ዛሬ የመጣሁበት ምክንያት ያው መጥፋት ያሳስቧችሁ በውስጥ ቁጥሬ የምታውቁ መታችሁ ለጠየቃችሁኝ፣ እንዲሁም ደግሞ የጠፋሁበትን ምክንያት አውቃችሁ እንዴት ሆንሽ ምን ደረሽ ብላችሁ ለጠየቃችሁኝ ሁሉ ውድ ቤተሰቦቼ ምስጋና ላቀርብ ነው ማለት ነው። እና ያው የጠፋሁበት ምክንያት ደግሞ ልነግራችሁ ማለት ነው። እና ውድ ቤተሰቦቼ በመጀመሪያ ለጠየቃችሁኝ ሁሉ አላህ ኸይር ጀዛችሁን ይክፈላችሁ። ጀዛኩሙላሁ ኸይረን። ያው የጠፋሁበት ምክንያት ያው እንደምታውቁት ሀገራችን ያለችበት ሁኔታ ሁላችሁም ታውቃላችሁ። እና በዛ ምክንያት ነው። የቤተሰቦቼ ነገር አስጨንቆኝ፣ የሀገር ጉዳይ ሁላችንም አስጨንቆናል። በተለያየ ቦታ የምናየው ነገር ልባችን አድምቶናል፣ አስጨንቆናል። ደግሞ በራሳችሁ ላይ በቤተሰቦቹ ላይ ሲደርስ ህመሙ ከባድ ነው እና ትንሽ መቋቋም አቅቶኝ ነበር። ግን አልሐምዱሊላህ ያ ሁሉ ነገር አልፎ እዚህ ደርሰናል ማለት ነው። እና ያው ቤተሰቦቼ ጦርነት ውስጥ ነበሩ። ያው በኮምቦልቻና ደሴ ከመያዛቸው በፊት ጦርነት ኩታበር ላይ ነበር ማለት ነው። ያው እኔ ደግሞ የኩታበር ልጅ ነኝ እና ያው ጦርነቱ እዛ ነበረ፣ ቤተሰብ እዛ ነው እና ጭንቀቱ ደግሞ እንደምታውቁት በሚዲያ ላይ የምናየው የምንሰማው ነገር በጣም ከባድ ነው። ያ ሁሉ ነገር ያው የሚፈጸም መስሎ እንትን ስለምናስብ እንደዛ አይነት ነገር ይከሰታል ብለን ስለምናስብ በቃ አይምሯችን በዛ ተበርዟል ማለት እችላለሁ። እና በቃ ያው ስልክ አይሰራም እንደምታውቁት፣ እኛ ላይ ደግሞ ኩታበር ላይ ቢያንስ ለ8 ቀን የሚሆን ኃይለኛ ጦርነት ነበር እና ያው ቤተሰቦቻችን እናገኛለን ብለን አላሰብንም ነበረ። ግን አላህ ሱብሓነሁ ወተዓላ ጠብቋቸው፣ እሱ ከለላ ሁናቸው ከዛ ሁሉ ፈተና ቤተሰቦችን አውጥቶልኛል። አልሐምዱሊላህ በዚህ ደግሞ ደስተኛ ነኝ። ያው ጭንቀት ታውቃላችሁ፣ እንኳን አይደለም በጦርነት ውስጥ ቤተሰብ ሆኖባችሁ አይደለም እኛ በሰላሙ ጊዜ ራሱ ደጋግመን ደውለን ስልክ እምቢ ሲለን የምናስበው ሌላ ነው። አእምሯችን ቶሎ ወደ ሌላ ነገር ነው የሚያስበው እና ደግሞ ይሄ ነገር ከባድ ነው። እንደ ጦርነት ከባድ ነገር የለም እና ያ ነገር ትንሽ መቋቋም አቅቶኝ ነበር። ጥሩ ስሜት ላይ አልነበርኩም። ጠንካራ ነኝ ብዬ አስብ ነበር። ነገር ግን ጥንካሬን እዚህ ላይ አላገኘሁትም። ግን አልሐምዱሊላህ እዚህም ስለደረስኩ ቤተሰቦችም ስለተረፉልኝ በጣም ደስተኛ ነኝ። በዚህ አጋጣሚ ቤተሰቦቻችሁ በጦርነቱ ሰለባ ለሆኑባችሁ ውድ ቤተሰቦቼ አላህ ሶብሩን ይስጣችሁ። አላህ ሰብሩን ኢማኑን ይወፍቃችሁ። አብሽሩ። የቤተሰብ ሀዘን ከባድ ነው በስደት ላይ እና አላህ ያጠንክራችሁ፣ መጽናናቱን ይስጣችሁ ነው የምለው። እነሱም አላህ ይዘንላቸው። እንዲሁም ደግሞ በእስር ቤት ለሚሰቃዩ፣ በዚህ በብርድ በላት ላይ ለሚሰቃዩ፣ በብርድ ለሚሰቃዩ ወንድም እህቶቼ አላህ ፈረጃውን ቅርብ ያድርግላቸው። ሀቂቃትን የእነሱ ነገር በጣም ከባድ ነው። እኛ እንኳን ደራርበን ለብሰን በረደን ነው የምንለው በአሁኑ ሰዓት፣ እንኳን አይደለም እዛ በብርድ ላይ ሆኖ ማለት ነው። ህጻናቶች፣ ነፍሰ ጡሮች ብቻ አላህ ይድረስላቸው፣ እነሱንም አላህ ይፈርጃቸው። እንግዲህ አሁን ላይ ሀገራችንም ትንሽ እየተረጋጋ ይመስላል። አላህ መጨረሻውን ያሳምርልን፣ ሀገራችን ወደ ነበረችበት አላህ ይመልስልን። የሰላም ዋጋው ትልቅ ነው። ሁሉ ነገር ሲደርስባችሁ ነው ህመሙን በቃ ሁሉ ነገር የምታውቁትና አላህ ሰላም ያርግልን ሀገራችን። ሸረኞችን አላህ ከምድር ገጽ ያጥፋልን። እና ውድ ቤተሰቦቼ እንላችኋለሁኝ በያላችሁበት አላህ ይጠብቃችሁ። የቤተሰቦቻችሁን ድምጽ ያልሰማችሁ በጭንቀት ያላችሁ አላህ ፈረጃውን ያቅርብላችሁ። በቅርብ ቤተሰቦቻችሁን ያሰማችሁ፣ ባሉበት ደግሞ አላህ ይጠብቃችሁ ይጠብቅላችሁ። እና ውድ ቤተሰቦቼ ኢንሻአላህ በሌላ ቪዲዮ
ቢስሚላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ቃለ አላሁ ዐዘ ወጀል አዑዙ ቢላሂ ሚነ ሸይጣን ረጂም። ቢስሚላሂ ረሕማን ረሒም።
قد سمع الله قول التي تجادلك في زوجها وتشتكي إلى الله والله يسمع تحاوركما إن الله سميع بصير። ትርጉም፣ ይህ ክስተት ሐውላ የተባለች ሶሐቢት ረዲየላሁ አንሃ ከባሏ አውስ ጋር ያጋጠማትን ግጭት አምጥታ ለነቢዩ ሰለላሁ ዐለይሂ ወሰለም እየነገረች ስሞታዋን እያሰማች ነው። أعوذ እጠበቃለሁ፣ بالله በአላህ፣ من الشيطان ከሰይጣን እጠበቃለሁ፣ الرجيم ከአላህ እዝነት ከተባረረው ሰይጣን በአላህ እጠበቃለሁ። بسم الله الرحمن الرحيم በአላህ ስም እጅግ በጣም ሩህሩህ እጅግ በጣም አዛኝ በሆነው። قد سمع الله አላህ እኮ በእርግጥ ሰማ፣ قول التي የሐውለትን ንግግር እኮ ሰማ፣ تجادلك في زوجها በባሏ በአውስ ጉዳይ አንተ ጋር መታ ምትከራከር የሆነችውን እኮ የሐውለት ጉዳይ እኮ አላህ በእርግጥ ሰምቶታል ከሰባት ሰማይ በላይ ሆኖ። وتشتكي እሷ ደግሞ እኮ ስሞታዋን ታሰማለች። ወደ ማን? ስሞታ ቢያሰሙበት መልስ መስጠት ወደሚችለው إلى الله ወደ አላህ እኮ ስሞታዋን ታሰማለች። ስለዚህ وتشتكي إلى الله ወደ አላህ እኮ ስሞታዋን ታሰማለች። والله አላህ እኮ يسمع تحاوركما ጭቅጭቃቸውን እኮ በመካከላቸው የነበረውን እኮ አላህ ይሰማል። إن الله አላሁ ስብሓነሁ ወተዓላ سميعا بصيرا ሰሚና ተመልካች እኮ ነው። የአላህ ባሪያዎች ሆይ፣ ቁርአን እንደዚህ አጠር አጠር ካሉ ማብራሪያዎቹ ጋር ጥፍጥና ያገኛል። ስለዚህ ይሄ قد سمع الله የመጨረሻዎቹ ሶስት ጁዞች፣ ሶስተኛው ጁዝ በዚህ ነው የሚጀምረው። እንግዲህ ይህን የመሰለ ውብ ታሪክ አለው። ዓኢሸት ረዲየላሁ አንሃ ምን ትላለች? እኔ እንኳን የእሷን የማንን የሐውለትን አንዳንድ ቃላቶቿ ነበር የሚሰሙኝ ከነቢዩ ሰለላሁ ዐለይሂ ወሰለም ጋር ምን ስታደርግ ስትነጋገር። ነገር ግን ጌታችን አላሁ ስብሓነሁ ወተዓላ ከሰባት ሰማይ በላይ ሆኖ ሰማትና በወሒይ መልክ ምን ሆነ ማለት ነው? መለኮታዊ ራእይ ሆኖ ወረደ። ምን ሲል? قد سمع الله قول التي تجادلك في زوجها وتشتكي إلى الله والله يسمع تحاوركما إن الله سميع بصير الذين يظاهرون منكم من نسائهم ما هن أمهاتهم إن أمهاتهم إلا اللائي ولدنهم وإنهم ليقولون منكرا من القول وزورا وإن الله لعفو غفور ብሎ የሚቀጥለው አንቀጽ ከላይ እሷ ስታሰማ የነበረውን ስሞታ ሊያስተካክል መጣ። አላህ የቁርአን እውቀት ይስጠን፣ ዝርያዎቻችንን የተውሂድ ሰዎች ያደርግልን።